ንገሪኝ ቤዛ።
እማዬ የኔ እናት ታውቂያለሽ፣ በጣም ነው የምወድሽ። እንደ እናቴ ነው ማይሽ። ደግሞ ብዙ ነገር ረድተሽኛል። ግን አሁን እኔ እዚህ ቤት መኖር እያስደሰተኝ አይደለም እማዬ።
ግን ምን?
ሌላ ስራ መፈለግ አለብኝ። ለእሱ ደግሞ መነሻ ገንዘብ ያስፈልገኛል።
እና ምን አሰብሽ?
ብዙ ነገር አሰብኩ እናቴ።
እኮ ምንድን ነው? እንደ እናት እንማከርበታ።
ያው መጀመሪያ ገንዘቡ ማግኘት የምችልበት ብቸኛ መንገድ ብድር ነው። ለመበደር ደግሞ ይኸው ካርታ ጠየቁኝ።
አዎ ልክ ነሽ። እኔም ይህንን ቤት ላሰራ ብዙ ጊዜ ለመበደር ተመላልሻለሁ።
እና እማዬ አሁን ምንም ነገር በቃ ማሰብ አልቻልኩም፣ ግራ ገብቶኛል።
ምንድን ነው ግራ የገባሽ?
ያው እማዬ የቤት ካርታ ደግሞ ያስፈልገኛል። እሱን ደግሞ አንቺ ከኔ በላይ ታውቂያለሽ።
እና አሁን ምን እንዳደርግልሽ ነው የምትጠይቂኝ ቤዛ?
የዚህም ቤት ካርታ አስይዤ ልበደርና ሰርቼ እከፍላለሁ።
ምን?
አንቺ ውሸታ ብለሽ ብለሽ የእናቴን ቤት ልትበይ ነው? እኔ እኮ ዛሬ እዚህ ምን ትሰራለች እላለሁ። ለካ አንቺ ይሄን አስበሽ ነበር። ፍቅር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች፣ ሙስሊም ክርስቲያን ወገኖች በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ ሆኑ ላለሁኝ። ነባሮች like፣ share ማድረጋችሁ እንዳትረሱ። ስለምታበረታቱ ከልብ ነው የማመሰግነው። የአደይን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። በ like ጀምሩት። የአደይ ድራማ ሲጀምር ለሙዬ ተስፋ ቆርጣ ሌላ ባደረገው ነገር ንድድ ብስል ትክን እያለች ከዚህ በኋላ መኖር አልፈልግም፣ ኤላማ እንደዚህ ካደረገኝ እንደዛ እያመንኩት ብላ ራሷን ለመጥፋት ያለ የሌላትን ከኒና ወደ አፏ ለማድረግ ስትዘጋጅ ድንገት ግን ምን ሆኜ ነው እንደዚህ መሆነው፣ በጭራሽ ከፈጣሪ ጋር መጣላት አልፈልግም ብላ ልትቅመው ያሰበችውን መድኃኒት እርግፍ አድርጋ በር ተቆረቆረ። በር ሲቆረቆር ዴቭና አደይ ነበሩ። እሷን ለማጽናናት እና ለመጠየቅ እየመጡ ነበር እና የተፈጠረውን ነገር ማመን አቅቷቸው አደይም ከአንቺ እንደዛ አልጠብቅም ነበር፣ እንዴት እንደዚህ ታደርጊያለሽ? ራስሽን ለማጥፋት መሞከር ነበረብሽ። አንቺ ወንድ እኮ ነው የሄደው፣ ኤላ ሄደ ማለት እኮ አንቺ እንዴት እንደዚህ ታደርጊያለሽ? ብላ ጓደኛዋን እቅፍ አድርጋ መምከር ጀመረች። በመሀልም በቃ ማን ነው የሚታመነው? እኔም ከአንቺ ህይወት መማር አለብኝ፣ ከዚህ በኋላ ማንንም ማመን አልፈልግም ብላ ስትናገር አደይ ለምለምም እኔ ለእናንተ ማስተማር ሲገባኝ፣ ለእናንተ ጥሩ ፍቅር ማስተማር ሲገባኝ እናንተ ባላችሁበት እና አዲስ ፍቅር በጀመራችሁበት ሁኔታ እንደዚሁ መሆኔ በጣም ይቅርታ አድርጊልኝ። ያኔ ህይወት እንደዚህ ስለተበላሸ ያንቺም ይበላሻል ማለት አይደለም። ኤላና ዴቭ የተለያዩ ሰዎች ናቸው። የኔና ያንቺ ህይወትም የተለያየ ነው እና በአንቺ ፍቅር ሌላ ሌላ ዲፍርስ ውሃ እንዳትመኝ፣ ዝም ብለሽ ፍቅርሽን እና ያለሽበትን ነገር አጣጥሚኝ ብላ መክራታለች። ለምለም ማን ነው በዴቭም ቢሆን እኔ እንደ ኤላ አይደለሁም፣ እንደዛ በጭራሽ ማሰብ የለብሽም ብሎ ነግሯታል። አሹ ቁሞ ሮማንን ለመሸኘት እየተዘጋጀ ድንገት ከየት መጣ ሳይባል ዳይመንድ መጥቷል። ዳይመንድ መጥቶ እቅፍ ሲያረጋት ቅናት አንጨረጭረው መሰላሹ ለእኛም ማስቀርል እንደዛ አትቀፋ ብሎ ስንትን ሲል ምን ትሰራለህ እዚህ እዛ ቤት መጠበቅህን ረስተህ ነው እንዲህ ስንት ሰዓት ቆመህ እሷ ጋር የምታወራው ብሎ የሚሰራውን ስራ ድንገት አስታውስ። ፍቅር ተብዬዋ ከየት መጣይ ሳይባል ወደ ሳሎን እናቷና አዲስ የመጣችው ቲክቶከሯ ጋር ቁጭ ብላ ማን ነው ዘበኛው የት ሄደ? ቀን ሲተኛ ያድራል፣ ለሊት ደግሞ የትም ሲዞር ይውላል። ለምንድን ነው የማታባርሪው? እያለች ከእናቷ ጋር ስለ አሹ ማቀሳሰር ጀመረች። ቲክቶከሯም ስለምትወደው እና አብረው ቲክቶክ ስለሚሰሩ በቃ ምን ሆነሽ ነው እንደዚህ የምትሆኑ? በእሱ አታሳቢ፣ እሱ ደግሞ የሄደው ለምለምን ሰላም ለማለት ነው እያለች ስታውራ ለምለም ደግሞ ምን ሆና ነው እሷ ዘንድ ሄዶ እንደዚህ የሚያወራው ብላ መለሰችላት። እማማም በመሀል ገብተው ውይ ለምለም የሆነችውን ነገር አልሰማሽም እንዴ? ኤላ እኮ ጥሏት ሄደ እና ደግሞ ሄዶ ቢያጽናና ምን ችግር አለው እየተባባሉ እንኳንም ጥሏት ሄደ፣ በእነሱ ቤት ሌላ ሰው ያለ አይመስልም ነበር እያለች በቅናት እየተንጨረጨረች ለምለም የደረሰባትን ነገር ስትሰማ ደስ ብሏታል ፍቅር። ይህንን ያየችው የቲክቶከሯ አንቺ ምንድን ነው እንደዚህ በሰው መጥፎነት በሰው እንደዚህ ችግርና መከራ እንደዚህ የሚያስደስትሽ? ምን አገባሽ አንቺ ምን አስቀናሽ? እየተባባሉ ሲጨቃጨቁ ጭቅጭቃቸውን ትተው ወደ ውጭ እንዲወጡ እማማ አዘዙ። በዚሁ መሀል አዴ እያሉ ሲጣሩ ቤዛ ተብዬዋ እየተንቀለቀለ መታ አዴ የለችም፣ እንዴት ተለመደው ዙረት ዲያ ነው የሚሆነው፣ እማማክርሻል ነበረኝ አንዲ ነገር ብላ ያሴረችውን ሴራ ለማማ ጋ ለማውራት ሞከረች።
እሷም የዚህ ቤት ኖሮ በጣም አስጠልቶኛል፣ ሌላ ስራ መስራት እፈልግ ነበረ። በቃ ምን ማድረግ እንዳለብኝ ግራ ገብቶኛል። ግን ከዚህ ሁሉም ገንዘብ ስለሚያስፈልገኝ ወደ ብድር ሲሄድ ብድር ደግሞ ካርታ፣ የቤት ካርታ ጠየቁኝ። የቤት ካርታ ደግሞ እኔ ስለሌለኝ አንቺን የቤት ካርታ ስጭኝና ተበድሬ ሰርቼ መልስልሻለሁ ስትላት በዙ መሀል ፍቅር ከግድግዳው ጋር ተለግታ የሚፈጠረውን ስለሰማች አበደች። እንዴ እንደዚህ እንዴት ታድርጊያለሽ ብላ ጉሮሮዋን ይዛ እንዴ ከእናት ያታለሽ ልትጠቀሚበት ነው እንዴ ብላ ስራዋን ስለምታቅ ከዚህ በፊት በሮማን ላይ እና በዴቭ እና በኤላ ገንዘብም ተቀብላ በልታ ስለጠፋች እናቷን አታላ ደግሞ የቤት ካርታውን ልትወስድ ስለሆነ የገባት በቃ ጉሮሮዋን ይዛ ይችን ልጅ በፍጥነት እንዲትወጣ እናቴ ብትላትም የፍቅር እናት ምንም አልገባቸውም። የቤዛ ሴራ። ኪንጎ እና ዳይመንድ ሆነው በተሰበሰቡበት ወደ ልትሄጂ ነው እያሉ ሲጠይቋት ሮማን ወደ ለምለም ቤት ነው ብላ ለምለም ላይ የተፈጠረውን ነገር አንድም ሳታስቀር ነግራቸዋለች። ምናልባት እነሱን ስታይ ትረጋጋለች ብላ ሄዳችሁ ጠይቋት ስትላቸው እቤት ያለው ኤላ እንግዳ ስለማይቀበል እሱ ያለ ቤት አንሄድም ሲሏትም ሁሉን ነገር ከእሷ ስሙት፣ እኔ እንዲህ ነው እንዲህ ነው ብዬ መናገር አልፈልግም እና እናንተ ሄዳችሁ አጽናኗት፣ ማን ነው አሟታል አሁን እያለች ሄደው እንዲጠይቋት ነገረች። በዚሁ መሀል ኪንጎ አፈቀርኩ ከምትለው ጋር በቃ ድንገት አደይን ስላያት የድሮ ፍቅር አገረሸብን መሰል አጠገቡ ያለችው ፍቅረኛውን ትቶ ወደ እሷ ሲመለከት እኔ እዚህ ተቀምጬ አንተ እንዴት ቀና ብላ አደይን ትመለከታለህ ብላ ተጣልታው ስትሄድ ሁሉንም ነገር ግራ ገብቷታል። በዚሁ መሀል እስቲ አጋጣሚውን ልጠቀም ብላ ወደ ለምለም ቤት ጎራ ስትል ሮማን የኪንጎን ፍቅረኛ ስሟ ስለጠፋብኝ ነው፣ እስቲ ጻፉልኝ አልያዛለኝ። እሷን በዚሁ አጋጣሚ ኪንጎ ትልቅ እድል እየሰጣት እንደሆነ ይህንን ሁኔታዋን ቀይራ ልትጠቀምበት እንደሆነ እንደ እህትነቷ ነግራለች። የኪንጎ ፍቅረኛም እንደዛ ዱርዬ የሆነችው ሰው አታከብርምና ባገኘችው አጋጣሚ ተደባዳቢ የሆነችው ግን ደግሞ ሮማንን ምክር ልቧን ስለነካው ነው መሰል ለመስተካከልና ኪንጎ የሚፈልገው አይነት ሴት ለመሆን ተዘጋጅታ ፏ ብትን ብላ ፊቱ ቆማለች። ኪንጎ ማመን አቅቶት ማነሽ ምንድነሽ ማለት ጀምሮ እንዴት አንተ አላወከኝም እንዴ እያለች ጸጉሯን አስተካክላ ቀሚስ ለብሳ ሲያያት ደስ አለው። እንደምትወደውም እየነገረችው አብሮ መቀጠል እንዳለባቸው እሱም እያሰበ ደስ ብሏቸዋል። አሹ ዘመናዊ ዳንስ ደንሰ TikToker እንስራ ብላ ቲክቶከሯ ቪዲዮ እየቀረጸች ድንገት እማማ ሲመጡ ምንድን ነው የምታረጉ ብለው ሲጠይቋቸው እነሱም ቲክቶክ እየሰራን ነው ሲሉ በቃ እንደዛማ ከሆነ ለስራውም ለሁሉም የሚያግዘው ከሆነ እሺ ብላ ዘመናዊ ዳንስ እየደነሰ እማማንም ፈገግ አድርጓቸው። በሌላ በኩል ብርሃን ከአሜሪካ የመጣው አብሮ አደግ ጓደኛዋን ወደ እናቷ ቤት ወደ ደሳሳ ጎጆ ለመውሰድ እየታገለች እያለ ድንገት ነገረ ሶክሷካ የሆነው የአባታቸው ጓደኛ እቤት ሄዶ ልጅን ብርሃንን እኮ ከአሜሪካ የመጣው ልጅ አብሮ አደግ ጓደኛችን ልጅ መጥቶ እቤት ይዟት ሂዷል። እንዴት ብቻዋን ወንድ ልጅ ጋር እንድትሄድ ትፈቅድላታለህ? አንድ ነገር ቢያረጋትስ እያለ ነገር ማቀሳሰር ጀመረ። አባትየውም ይሄን ነገር ሲሰማ የኔ ልጅ ብርሃን ናት ወይ ከወንድ ጋር ከአሜሪካ ከመጣው የምትሄደው ብሎ ያዙ ይልቀቁኝ ብሎ ወደነ ብርሃን ሂዷል። ብርሃንም እናቴ ጋር ላሳይ ልውሰድህ ብላ ከአሜሪካ የመጣውን ልጅ እናቷ ጋር ወስዲያ እናቷም ቀና ብለው ሲያዩን ሊያ የመጣ ብለው ደስ ብለው ስማ ሂቡ ብለው ተቀብለውታል። ቲና ተብዬዋ ዴቭን በመንገድ ስታገኘው እሆነ ቦታ መሄድ ይፈልጋለሁ ባክህን አካሄዴ ብላ እሺ ብሎ እሱ በሞኝ ልቡ ይዟ ከሄደ በኋላ እሷ ሌላ ነገር ፍቅር ምናምን እንጨዋወት ብለው ነው መሰል ያዙ ይልቀቁኝ ብሎ እንዳራስ ነብር እንዴት እንደዚህ ታደርጊያለሽ አንቺ ስነ ስርዓት ይኖርሽ ብሎ እቤት ድረስ ይዟት እየጎተተ ሄዷል። በዚሁም መሀል በአዴና በሱ መካከል ያለውን ነገር ጠንቅቃ ስለምታውቅ አዴ ላንተ አትሆንህም፣ እኔን ፈልገኝ፣ እኔ ነኝ ምርጫህ፣ አዴ የቤት ሰራተኛ ናት ብላ ስትዘላብድ ሄዶ በጥፊ ያጣሟታል። ፍቅር አደይ ይህንን ሁላ ቁማ እየተመለከተች ስለነበረ ዴቭ ለእኔ ብሎ እንደዚህ እንደሚሆን ስለገባት በቃ ስለ ሁሉም አመሰግናለሁ ተረጋጋ ስትለው እሱም አንቺ የተቀመጥሽበት የልቤ ቦታ ማንም ከየትም ቦታ መጥቶ ሊቀመጥበት አይችልም፣ መቼም ቢሆን አንቺ መርሳት አልችልም እያለ ስለሚወዳትና ስለሚያፈቅራት ይነግራታል። በዚሁም መሀል እንግዲህ መሀል ቦታ ግራና ቀኝ ሰው በበዛበት በመሀል ሚዲያ ደረጅ ላይ ቁጭ ብለው ለመሳሳም ሲሞክሩ እማማ ከየት መጡ ሳይባሉ ድንገት መጡባቸው። እነሱም ፍጥጥ ብለው ድራማው ያልቃል።
እና ውድ ቤተሰቦችዬ እንዴ ብዙ ጊዜ አዩቸው የፍቅር መቀስ የሆኑ እናት ማለት ነው። አይ እነሱም ቦታ አልመርጣሉ። በግራ በቀኝ የሴት ቤት መሆኑን ጠንቅቀው እያወቁ ወደ ውጭ ወጥተው አይዝናኑም። ቤት ውስጥ ጭራሽ ደግሞ ሳሎን። እና ውድ ቤተሰቦች የአደይ ድራማ ይህን ይመስል ነበር። ስለነበረ ቆይታ ከልብ አመሰግናለሁ። ስወዳችሁ subscribe እየቀነሰ ስለሆነ subscribe አድርጉ፣ like፣ share ማድረጋችሁ እንዳትረሱ። ስለምታበረታቱ ደግሞ ብዙ ልጆች አብሽራ ይዞሽ ጠንክር እያላችሁ ነው። Comment ኣችሁን እያነበብኩ ነው። Thank you so much ብያለሁኝ። በሌላ part ውስጥ የምንገናኝ። والسلام عليكم ورحمة الله وبركاته። Bye bye፣ ቻው።